በነገራችን ላይ እንደዚህ ጥበባዊ በሆኑ ጉዳዮች ላይ፣ በዘፈን፣ በግጥም፣ በሌሎችም ጉዳዮች ላይ ሀሳብ አስተያየት ሰጥቼም አላውቅም። ራሴንም እንደዚህ ቀርጬ በቲክቶክም በየትኛውም platform አንተ ብዬ አላውቅም። ያው mainstream media ላይ ሰራ በነበረበትም ወቅት ከስፖርታዊ ጉዳዮች ውጭ ብዙም ሀሳቦችን አልሰጥም፣ አላወራም። ግን ዛሬ ይሄን እንዳወራ በጣም ያስገድደኝ ነገር አንድ በጣም የገረመኝ ነገር ስላየው ነው። ለዛውም ኢቢኤስ የሚባል በኢትዮጵያ context እንግዲህ ያሉ ከሚባሉት ሚዲያዎች መካከል በመዝናኛ ኢንዱስትሪ በተለይ ትልቅ የሚባል ሚዲያ ነው። ግን ዓይን ያወጣ ደግሞ ስህተት፣ ይሄ ዝርፊያ፣ በቃ ፍጥጥ ያለ ዝርፊያ ማለት ነው። እንግዲህ በጣም አሁን በህይወት ከሌሉ በጣም ከምወዳቸው ድምፃውያን መካከል ተስፋዬ ወርቅነህ አንዱ ነው። በጣም ነው የምወደው ዘፈኑን። እንግዲህ ገና በአፍላነት እድሜው ያጣነው ድምፃዊ ነው። የእሱን ስራ የራሱ ስራ አስመስሎ ትልቅ ሚዲያ ላይ ወጥቶ ሲናገር ጋዜጠኞቹ አሜን ብለው የተቀበሉበት፣ ሚዲያውም እንደ ሚዲያ ይሄንን የተቀበለበት፣ እንደውም ልጁን promote እያደረጉት በቃ ስርቆትን የማበረታታት የሚመስል ነገር ስመለከት በጣም ገረመኝ፣ ዘገነነኝ። ይዘገንናል ሁሉ እንትኑ። እና በዛ ላይ ሙዚቃውን አበላሸው እንጂ አሳምሮ ሰራው ማለት አይቻልም። እንደገና እንኳን ቤተሰቦቹን አስፈቅዶ፣ ያኔ ድሮ ነው፣ የድሮ ሙዚቃ ሊባል ይችላል። ከ90ዎቹ መጀመሪያ ወይም በፊት እንደዛ የተሰራ ሙዚቃ እንደሆነ ነው የሚገባኝ። ያንን ሙዚቃ አሻሽሎ መስራት ምናምን፣ ይሄ መገረብ የሚሉት እንደዛ አይነት ነገር ይቻል ይሆናል። ግን እሱም ቢሆን ቤተሰቦቹን አስፈቅዶ የማን ፈጠራ ስራ እንደሆነ ምናምን አሳውቆ እንደገና በዚህ መልኩ አሳምረን ሰራነው እንደሚሉት ቢል እንኳን አንድ ነገር ነው። ግግም ብሎ የኔ ስራ ነው ብሎ ሲያቀርበው በጣም የገረመኝና ከኢቢኤስ ከሚያህል ሚዲያ እንደዚህ አይነት ነገር ይጠበቃሉ የሚለውን ነገር በጣም ነው የገረመኝና እስኪ ሙዚቃውን፣ የተስፋዬን ሙዚቃ እናዳምጠውና ከዛ በኋላ ደግሞ ልጁ ከመድረክ ላይ ከዘፈነው በጣም ስለዘገነነኝ ስላስጠላኝ ትንሽዬ ነው የምታዩት። አበላሸው እንጂ አሳምሮ ሰራው ማለት አይቻልም።
የዝና ራንቺ የዝና የዝና ሆድዬ የዝና የዝና ያታንገላች የዝና ተማሪ ነኝና። የዝና ራንቺ የዝና የዝና ሆድዬ የዝና የዝና ያታንገላችኝ የዝና ተማሪ ነኝና። ታማኝ ድሎት፣ ታማኝ ድሎት፣ ታማኝ ድሎት ነገር ፍቅር ጀምሮኝ በድህነት ቆሌ አንጀቴን በላኝ።
እንግዲህ ይሄ ሙሉ ቃለ መጠይቁ የተደረገበት ዩቲዩብ ላይ ተጭኗል። እንግዲህ ምናልባት በትችት ብዛት ካላነሱት በስተቀር አዳመጥኩት። ልጁ የሚያወራውን ነገር የራሱ ስራ እንደሆነ አድርጎ በቃ በጣም ተጨንቆ የሰራው፣ ከሰራውም ቆየት ያለ መሆኑን ምናምን ነው የሚገልጸው። በጣም confidence እርግጠኛ ሆኖ ነው የሚናገረው እና በጣም ይገርማል እንደዚህ አይነት ድፍረት ማለት ነው። በቃ አሁን ጊዜው የደፋሮች ሆኗል እና ዝም ብሎ የሰውን ስራ ዘርፎ ድፍረት ብቻ ነው የሚያስፈልገው የሚል እምነት በጣም እያደገ መጥቷል በሚገርም ሁኔታ። እኔ በመዝናኛው ኢንዱስትሪ ኢቢኤስ ቴሌቪዥን በኢትዮጵያ ካሉት ማለት ነው የተሻለ ብዙ ተመልካች አድማጭ ያለው ተቋም እንደሆነ አውቃለሁ። እኔ እንደዛ ነው የምረዳው። እኔ የምከታተለው ሚዲያ ነው በነገራችን ላይ። እና በዚህ ልክ አሁን ሙዚቃን በደንብ ያውቃሉ፣ ጥበባዊ ስራዎችን በደንብ ይመረምራሉ የሚባሉ ብዙ ጋዜጠኞች ባሉበት፣ እንደነ ዮናስ ከበደ አይነት ጋዜጠኞች ባሉበት ተቋም ውስጥ እንዲህ ድፍን ጭፍን ያለ የአንድ ሰውን የፈጠራ ስራ ዘርፎ አንድ ሰው አምጥቶ የራሱ አስመስሎ ሲያቀርበው፣ ብዙ ተከታታይ ባለበት ሚዲያ ላይ ዝም ብሎ ያን ተቀብሎ ማስተጋባት በእውነት በጣም የሚያሳዝንና የሚገርም ነገር።
ወይዳ ገና በልጅነት አንቺን ወድጄሽ፣ ገና በልጅነት ወይዳ አንቺን ወድጄሽ፣ ወይዳ ትምህርቴን ሳልጨርስ ተዳከምኩልሽ፣ ትምህርቴን ሳልጨርስ ወይዳ ተዳከምኩልሽ፣ ወይዳ ጥናቴን ስጀምር ደብተሬን ስገልጠው፣ ጥናቴን ስጀምር ወይዳ ደብተሬን ስገልጠው፣ ወይዳ ትመጭብኛለሽ በቀን በጨለማው፣ ትመጭብኛለሽ ወይዳ በቀን በጨለማው። ላኩን ምን ያደርጋል ጭንቅ ቢለው ጎዴ፣ ላኩን ምን ያደርጋል ጥብብ ቢለው ጎዴ፣ ካንቺ ጋር ለመኖር ካላገኘው ዘዴ፣ ካንቺ ጋር ለመኖር ካላገኘው ዘዴ፣ እኔም በማለትሽ ዘመድ ሲጠላሽ፣ እኔም በማለትሽ ዘመድ ሲጠላሽ፣ ችግረኛ ሆኜ አንቺን አጣሁሽ፣ ችግረኛ ሆኜ አንቺን አጣሁሽ። በአንድ ወንዝ ላይ አድገን ዘለን ተጫውተን፣ አፈሩን ረጭተን አብረን ተምረን፣ አወይ ድህነቴን አቀያየመን፣ የኔ ማጣት ብቻን አቀያየመን። አይ ጉዴ እየው ጉዴ ድህነቴ አስገመተኝ እንዴ። አይ ጉዴ እየው ጉዴ ድህነቴ አስገመተኝ እንዴ። የዝና ራንቺ የዝና፣ የዝና ሆድዬ የዝና፣ የዝና ያታንገላጭ የዝና ተማሪ ነኝና። የዝና ራንቺ የዝና፣ የዝና ሆድዬ የዝና፣ የዝና ያታንገላጭ የዝና ተማሪ ነኝና።